بسم الله الرحمن الرحيم، والحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أيها المستمعين الكرام، أحييكم بتحية أهل دار السلام، أقول السلام عليكم ورحمة الله وبركاته. የተከበራችሁና ውድ የሆናችሁ የእስላም ልጆች በያላችሁበት የአላህ ሰላም፣ የአላህ እዝነት፣ የአላህ በረከት በእናንተ ላይ ይሁን በማለት ኢንሻአላህ ዛሬ የተሰጠኝ አንድ ርዕስ አለ። እሱን ኢንሻአላህ አቀርብላችኋለሁ። ይህ ርዕስ ምን የሚል ነው? اغتنم خمسا قبل خمس ማለት ነው። اغتنم خمسا قبل خمس، افعل خمسا قبل خمس ማለት ነው። አምስት ነገሮችን ከአምስት ነገሮች በፊት ስራ፣ ወይም ደግሞ አምስት ነገሮችን አምስት ነገሮች ከመምጣታቸው በፊት ስራ የሚል ነው ማለት ነው። ገባችሁ? ርዕሱ ይሄ ነው ማለት ነው። አምስት ነገሮችን አምስት ነገሮች ከመምጣታቸው በፊት ስራ ነው የሚለው። እስኪ ኢንሻአላህ እናያለን ማለት ነው። የመጀመሪያው ምንድነው የሚለው? አይ افعل ነው። اغتنم خمسا قبل خمس የሚለው افعل خمسة أشياء قبل حصول خمسة أشياء ማለት ነው። አምስት ነገሮችን ፈጽም። افعل ስራ ማለት ነው። اغتنم ስራ ማለት ነው። اغتنم ስራ ምን አምስት ነገሮችን መቼ ልስራ ካልክ قبل وصول خمسة أشياء አምስት ነገሮች ወደ አንተ ከመምጣታቸው በፊት አምስት ነገሮችን አስቀድመህ ስራ የሚል ነው። እሺ የመጀመሪያው ምንድነው? ሐያተከ ቀብለ መውቲከ፣ ሕይወትህን ሞት ከመምጣቱ በፊት በሕይወትህ ስራ። በሕይወት እያለህ ከሞት በኋላ ላለው መከራ በቂ ዝግጅት አድርግ ነው። ሞት ከመጣ በኋላ መስራት ስለማይቻል ማለት ነው። حياتك قبل موتك أي يعني اغتنم ما تلقي نفعه بعد موتك، فإن من مات انقطع عمله وفات። ከሞተ በኋላ አንድ ሰው ስራውም ይቆማል፣ ምኞቱም ይቆማል፣ ንያውም ሁሉም ይቆማል ማለት ነው። ያ ስለሆነ ሐያተከ ቀብለ መውቲከ፣ በሕይወት እያለህ ሞት ከመምጣቱ በፊት ስራ፣ በደንብ አድርገህ ስራ። ከሞት ከበኋላ ቁጭት ነው ያለው። ወይኔ የዛኔ በሕይወት እያለሁ በሰራው ብለህ ትቆጫለህ እንጂ የንቀጢዑ ልዐመል ወልአመል፣ ስራም ምኞቱም ይቆማል ከሞትንበት ሰዓት ጀምሮ ማለት ነው። ስለዚህ በሕይወትህ ለሞትህ ስራ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሁለተኛው ወሲሐተከ ቀብለ ሰቀሚከ፣ ጤንነትህን ከመታመምህ በፊት ስራ። በጤንነትህ ስትታመም ወይኔ የዛኔ በጤንነቴ በሰገድኩ፣ በዘከርኩ፣ በቀራው፣ መስጊድ በሄድኩ፣ ሰደቃ ባወጣው፣ ሐጅ ባደረግኩ፣ ዘካ ባወጣው ከምትል በጤንነትህ ጊዜ ለበሽታህ ጊዜ ስራ አሉ ነብዩ ሰለላሁ ዐለይሂ ወሰለም። اغتنم العمل ሓለ ሲሐ ማለት ነው። በጤንነት ባለህበት ጊዜ፣ በጤንነትህ ባለህበት ጊዜ ለበሽታ ጊዜ ስራ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ፈቀድ የምነዑ ማኒዑን ከመረድን ፈቱቀድሙ ልመዓድ። እሺ፣ ሶስተኛው ወፈራገከ ቀብለ ሽጉሊከ፣ ነፃነት ጊዜህን ደግሞ ነፃነት ጊዜሽን ነፃነት ጊዜህን busy ነት ሳይመጣ በፊት ስራበት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነፃ ጊዜ አለ አሁን ማሻአላህ፣ ሰላተል ጀማዓም ላይ፣ ዕልም መማርም ላይ፣ ቁርአን መማርም ላይ፣ ትምህርትም መማር ላይ፣ መዘከርም ላይ፣ ሰደቃ ማውጣት ላይ ትችላለህ። በቃ ፈራግ አለ፣ busy አይደለህም ማለት ነው። Busy ከመሆኑህ በፊት በነፃነት ጊዜ በደንብ አድርገህ ስራ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለምን busy ስትሆን ያንን ስራ ልስራ ብትል አይችልም ማለት ነው። ከዛ ምንድን ነው የሚመጣው? ቁጭት። ወይኔ የዛኔ እንዳው ነፃ በነበርኩ ጊዜ ቁርአን በቀራው ኖሮ፣ ቁርአን በሐፈዝኩ ኖሮ፣ ዕልምን በተማርኩ ኖሮ ከሚለው ምኞት ባሻገር ምንም ነገር አይኖርም ማለት ነው። ስለዚህ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ወፈራገከ ቀብለ ሹጉሊከ፣ በነፃነት ጊዜ ለ busy ነት ጊዜ ስራ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አትቆጭም ማለት ነው። ከዛ በኋላ ሰርተሃል፣ በቃ በነፃነት ጊዜ ሰርተሃል። በደንብ ስለሰራህ busy ብትሆንም ምንም አያሳስብም። አሁን ደግሞ የአቅምን ትሰራለህ ማለት ነው። አሁን የአቅምን ትሰራለህ፣ በዚህም busy ሆነሃል፣ በዚህም ትሰራለህ፣ እንደዚህ ማለት ነው። ግን ያንን ጊዜ ግን ነፃነት ጊዜህን ግን ዝም ብሎ በዋዛ ፈዛዛ ካሳለፍከው፣ እየዘለልክ እየጨፈርክ እየደነስክ ካሳለፍከው በኋላ busy ስትሆን በዛን ጊዜ ትቆጫለህ ማለት ነው። ባለፈው ጊዜ ትቆጫለህ። ያ እንዳይመጣ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ፈራገከ ቀብለ ሹጉሊከ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። اغتنم فراغك في هذه الدار በዱንያ ላይ قبل شغلك بأهوال القيامة የቅያም ቀን መጥቶ busy ከመሆኑ በፊት እዚህ ዱንያ ላይ ለአኺራ ስራ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ገባችሁ? ለምን ሰላም እንድትሆን ከአላህ ቅጣት ከአላህ ቁጣ ሰላም እንድትሆን ከፈለግ የሚነግርህን ወስያ ይሄ ነቢያዊ ምክር ነው። ይሄ ነቢያዊ ምክር ነው። ይሄ ወስያ ነው ማለት ነው። እሺ ሌላው ወሸባበከ ቀብለ ሀረሚከ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወጣትነትህን ደግሞ እርጅና መጥቶ ከመምጣቱ በፊት ስራበታል። ወጣት ጉልበት ነው። ወጣትነት ጉልበት አለ። ወጣትነት ንቃት አለ። ወጣትነት ነሻጣ አለ። ወጣትነት በቃ ብርታት አለ ማለት ነው። በዚህ ወጣትነት ጊዜ ሽምግልና መጥቶ ሙሽሽ ከማለት በፊት ሁሉ ነገር እያማረህ ከመቅረቱ በፊት ስራበት በወጣትነት ጊዜ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ያስፈልጋል። ለምን ሰውየው ካረጀ በኋላ ከሸመገለ በኋላ عجز الكبر عجز ያቅተዋል፣ ይዳከማል። ለመስገድም ለመቅራትም ቁዋ አያገኝም፣ ብቃት አይኖረውም። ስለዚህ በወጣትነት ስራ ለአኺራ ያ አኺ። ሌላው ወግናከ ቀብለ ፈቅሪከ አሉ። ሀብትህን ደግሞ በሀብትህ ጊዜ ደግሞ ለድህነትህ ጊዜ ስራ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሀብት አለ ማሻአላህ፣ በዚህ በሀብትህ መስጊድ ስራበት፣ መድረሳ ስራበት። ብቻ መስራት እንኳን ባችል ተሳተፍ መሳተፍ አለብህ። ከዛ በኋላ ሐጅ አድርግ፣ ዘካ አውጣ፣ ሰደቃ አውጣ፣ እንደዚህ እንደዚህ ማለት ነው። የቲሞችን እርዳ፣ የራበውን አብላ፣ የጠማውን አጠጣ፣ ያረዘውን አልብስ። በሀብትህ ጊዜ አላህ በሚወደው መንገድ መልካም ስራ መስራት አብዛ። በሀብትህ ድህነት ሲመጣ አትቆጭም ማለት ነው። አትቆጭም። በቃ ምን ጊዜም የሰራ ሰው አይቆጭም። ምን ጊዜም የሰራ ሰው አይቆጭም ማለት ነው። ስለዚህ ፈኢነ ሀዚህ ልኡሙር እቺ እነኛ አምስት ነገሮች በጣም በጣም ያስፈልጋሉ ማለት ነው። ያስፈልጋሉ ለምን ቢባል ለራሳችን ማለት ነው። አንድ ሰው በሸባብነቱ ጊዜ ብዙ ነገር ማድረግ እየቻለ በእንዝላልነት፣ በጨዋታ፣ በዛዛታ፣ በዘፈን፣ በሙዚቃ፣ በጭፈራ፣ በዳንስ ያሳልፈዋል ማለት ነው። ያም ወጣትነት ሰላት መስገድ እየቻለ፣ መዘከር አላህን ማስታወስ እየቻለ፣ ሰላተል ጀማዓ ላይ መሳተፍ እየቻለ፣ ሐጅ ማድረግ እየቻለ፣ ዘካ ማውጣት እየቻለ፣ ብዙ ስራዎችን በወጣትነት ጉልበቱ ማድረግ እየቻለ ዝም ብሎ ካሳለፈው ይህ ሰው መጨረሻ ጊዜ ሲያረጅ ምንድነው ትርፎ ቢባል ነደም ነው፣ ቁጭት ነው፣ ብስጭት ነው ማለት ነው። በቃ ወይኔ ወይኔ እዛኔ እንደው በወጣትነት ጉልበቴ እንደው በወጣትነቴ በሰራው ብሎ ሰውየው ይቆጫል። ቁጭቱ ግን ምንም ፋይዳ የለውም። የዛኔ ቁጭቱ የዛኔ ፋይዳ የለውም፣ ምንም ጥቅም አያመጣም ማለት ተቆጭቶ ይቀራል እንጂ ተበሳጭቶ ይቀራል እንጂ ምንም ነገር አያመጣም። ስለዚህ ከአሁኑ ሰብሰብ ብለህ በወጣትነትህ ለእርጅና ጊዜ ስራ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ብዙ ነገር ማድረግ ይችላል ወጣት። ወጣት ዲኑ የጀርባ አጥንት ነው። ወጣት ማለት ሁሉ ነገር የሚገኘው ከወጣት ነው። ስለዚህ በወጣትነትህን ጊዜ በደንብ አድርገህ ስራበት ያ አኺ። هي هذه هي وصية نبوية የነቢዩ ይሄ ወስያ ነው፣ ኑዛዜ ነው ማለት ነው። ለምን ሙስሊም ባለበት ሰዓት ላይ ባለበት ሁኔታ ላይ በደንብ አድርጎ ከሰራ ያ ሁኔታ ቢቀየርም አይቆጭም ማለት ነው። ለምሳሌ ወጣቱ በወጣትነቱ ከሰራ እየሰራ እርጅና ቢመጣ አይቆጭም፣ ሰርቶበታል በቃ በወጣትነቱ ማለት ነው። ጤናማውስ በጤናው ጊዜ በደንብ አድርጎ ስለሰራ በጤናው ጊዜ በደንብ አድርጎ የሰራ እያለ እርጅና መጥቶ ቢይዘው ባለፈው ጊዜ አይቆጭም። ለምን? በጤንነቱ ጊዜ በደንብ አድርጎ ሰርቷል፣ በቃ የሚበቃው ማለት ነው። ሀብትም እንደዚህ ነው። ሀብትም አላህ ሰጠው ሰውየው ሀብታም አደረገው፣ አበለጸገው። በዚህ ሀብቱ በሀብታም በሆነበት ጊዜ በሀብት በደንብ አድርጎ ከሰራበት ምንም ካልሰሰተ ለመስጊድ ሲባል እየተሳተፈ ብቻውን መስጊድ እየሰራ መድረሳም እየሰራ አላህ በሚወደው መልካም መንገድ ላይ ሁሉ ያወጣ በደንብ አድርጎ ከሰራ በሀብቱ ጊዜ ድህነት መጥቶ እንኳን ቢወድቅበት ቢነካው እንኳን ራሱ ይህ ሰው አይቆጭም። ለምን? በሀብቱ ጊዜ በደንብ አድርጎ ሰርቷል፣ በደንብ ሰርቷል። አልሐምዱሊላህ ያው እንደ ቢሆንም ችግር የለም በደንብ አድርጌ ሰርቼበታል ብሎ ሰውየው በኩራት ይናገራል ማለት ነው። ሌላው ደግሞ ቅድም እንዳልኳችሁ ነፃነት ጊዜ ነው። ይሄ ነው ሰውን የሚያጠቃው። ነፃነት ጊዜ ማለት አፍላ ወጣትነት፣ አፍላ ወጣትነት የጋለ ወቅት ማለት ነው። በምን እንደሚገባ የማያውቅበት ሰዓት ማለት ነው። በምን እንደሚገባ እሳት ውስጥ ይግባ፣ ውሃ ውስጥ ይግባ፣ ወጣት እኮ አያውቅም። ኢላ ማ ረሒመ ረቢ፣ አላህ አዝኖ ወደ አላህ የመለሰ ወጣት ሲቀር ሌላ ወጣትነት እኮ በጣም እሳት ነው ወጣትነት ማለት ምንም በቃ። ስለዚህ ያን ወጣትነት ሰባብረህ ሰብሰብ ብለህ ስንት ነገር እየጠራ እያባበለ ያን እምቢ ብለህ ዝሙት ለምሳሌ ኸምር መጠጣት፣ ዱርዬ መሆን፣ የሰው ቀማኛ መሆን ምናምን ምናምን ይሄ ሁሉ የጠራ ዘፈን ይጠራሃል እና ወደ እኔ ወጣት ስለሆንክ ማለት ነው። ሁሉም የጠራህ እምቢ ብለህ ወደ አላህ ዲን፣ ወደ ነቢዩ ዲን፣ ወደ አላህ መንገድ ተመልሰህ ወጣትነትህን በዛ መንገድ ላይ ከጨረስከው ከዛ እርጅና ቢመጣ በወጣትነትህ በሰራኸው ስራ ትደሰታለህ እንጂ አትከፋም። አልሐምዱሊላህ በወጣትነቴ ሰርቻለሁ፣ ሰርቻለሁ፣ ዘክሬያለሁ፣ ዳዕዋ አድርጌያለሁ፣ ዕልሙ ተምሬያለሁ፣ ቁርአን ቀርቻለሁ፣ ዘክሬያለሁ። አልሐምዱሊላህ ተቅሲር ጉድለት የለብኝም። አሁን ባረጀም የአቅሜን ያህል እሰራለሁ ብለህ ትላለህ እንጂ ቁጭት የሚባል ነገር አይነካህም ማለት ነው። ወጣትነት ሐብት እንደዚሁ ከሰራህበት እንትን ማለት ነው። እና ፈራግም እንደዚህ ነው። Busy ነት ጊዜህን ነፃነት ጊዜህን በመልካም ስራ ካሳለፍከው በኋላ busy ስትሆን አትቆጭም። Busy ስትሆን busy ይሆናል። በቃ የሰራ ነበረ መልካም ስራ። አሁን ደግሞ ስራ በዛ፣ ሚስት ተገባ፣ ልጅ ወለድከ፣ ጭንቀቱ የበዛ ሄደ። የዛኔ አቅምን ትሰራለህ። ለምን በነፃ ነፃ በሆንክበት ጊዜ በደንብ አድርገህ ሰርተሃልና ብዙም አትቆጭም ማለት ነው። አሁን የአቅምን ብትሰራ አላህ አይጠይቅህም። ለምን በነፃነት ጊዜ በደንብ አድርገህ ሰርተሃላ አላህ አይጠይቅህም ማለት ነው። ሐያት ቀብለ መውት ተባለ እንደዚሁ ሐያት አላህ የሰጠን ሐያት ህይወትን አላህ የሰጠን ለምንድን ነው? ለሞት ልንዘጋጅ ነው። ለአኺራ ልንዘጋጅ ነው። ስለዚህ በህይወትህ ደግሞ ለሞትህ ስራ ተባለ። ከሞት በኋላ ላለው ፈተና በበቂ ሁኔታ ተዘጋጅ። በማን በህይወትህ ማለት ነው። አላህ ህይወት ሰጠኝ ለአኺራ ለመስራት ነው ብለህ ተዘጋጅ ለአኺራ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለምን ከዚህ ከሞት በኋላ ስራ የለም። ከሞት በኋላ ስራ ይቆማል። ቅድም እንዳልኳችሁ ምኞቱም የለም። ቅድም እንዳልኳችሁ ንያም የለም። ምንም ነገር የለም ማለት ነው። በቃ ምኞትና ንያ ተመሳሳይ ናቸው። ስለዚህ ይህ ነገር መጥቶ አንተን ከማክሰሩ በፊት አንተ አክስራቸው። እነዚህ ነገሮች መጥቶ አንተን ከመልካም ስራ ከማገዳቸው በፊት አንተ በደንብ አድርገህ ስራ ስራባቸው፣ ስራ ስራባቸው። እንድታፍዙ አንድ ጊዜ ልጥቀስላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አምስት ነገሮች ከመምጣታቸው በፊት ስራ ስሩባቸው አሉ። አንደኛው ምንድነው? ወጣትነትህን ከማርጀትህ በፊት አሉ። ሁለተኛ በጤንነትህ ስራ ከመታመምህ በፊት። ሶስተኛ በሀብትህ ጊዜ ስራ ድህነት መጥቶ አንተን ከመያዙ በፊት። አራተኛ በነጻነትህ ጊዜ ስራ ቢዝነት መጥቶ አንተ ላይ ከመውደቁ በፊት። አምስተኛ በህይወትህ ባለህ ጊዜ ስራ ሞት መጥቶ አንተን ከመውሰዱ በፊት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እነኚህ ወሳኝ የሆኑ ነቢያዊ ወስያዎች፣ ነቢያዊ ምክሮች ናቸው። እነዚህን አምስት ነገሮች ከመምጣታቸው በፊት እንድንሰራባቸው እኔም እንደዚሁ የነቢዩን ትእዛዝ የነቢዩን መልእክት ለማስተላለፍ ያው እዚህ ቆሜ ስናገር እናንተም እየሰማችሁ ነው። አደራ ይላለሁ እኔም ማለት ነው። አደራ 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 የነቢዩን ወስያ በተግባር እናውል እያልኩ የዛሬውን ትምህርት እዚህ አቆማለሁ። ሹክረን ሊስቲማዒኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።